መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 23። በሰባተኛው ዓመት ዮዳሄ በረታ። የመቶ አለቆች ከሆኑት ከይሮሐም ልጅ ከዓዛርያስ፣ ከዮሐናን ልጅ ከእስማኤል፣ ከዖቤድ ልጅ ከዓዛርያስ፣ ከዓዳያ ልጅ ከማሴያ፣ ከዝክሪ ልጅ ከኤሊሳፋጥ ጋር ቃል ኪዳን አደረገ። እነርሱም ወደ መላው ይሁዳ ሄደው ሌዋውያንና የእስራኤል ቤት አለቆችን ከየከተማው ሁሉ ሰበሰቡ። ወደ ኢየሩሳሌም በመጡ ጊዜም ጉባኤው ሁሉ በእግዚአብሔር ቤተ መቅደስ ውስጥ ከንጉሡ ጋር ቃል ኪዳን አደረጉ። ዮዳሄም እንዲህ አላቸው፣ እግዚአብሔር ለዳዊት ዘር በሰጠው ተስፋ መሠረት እነሆ የንጉሡ ልጅ ይነግሣል። እንግዲህ እናንተ የምታደርጉት ይህ ነው። በሰንበት ዕለት ተረኛ ከሆናችሁት ከእናንተ ከካህናቱና ከሌዋውያኑ አንድ ሦስተኛው በሮቹን ጠብቁ። አንድ ሦስተኛው ቤተ መንግሥቱን፣ አንድ ሦስተኛው የመሠረት ቅጽር በር የተባለውን ጠብቁ። የቀሩት ሰዎች በሙሉ በእግዚአብሔር ቤተ መቅደስ አደባባይ ይሁኑ። ተረኛ ከሆኑት ካህናትና ሌዋውያን በቀር ማንም ሰው ወደ እግዚአብሔር ቤተ መቅደስ አይግባ። እነርሱ የተቀደሱ ስለሆኑ ይግቡ። የቀሩት ሰዎች በሙሉ ግን ወደ ቤተ መቅደሱ እንዳይገቡ እግዚአብሔር ያዘዘውን ይጠብቁ። ሌዋውያኑም የጦር መሣሪያቸውን በእጃቸው ይዘው በንጉሡ ዙሪያ ይቁሙ። ወደ ቤተ መቅደሱ የሚገባ ማንኛውም ሰው ይገደል። ንጉሡ በሚሄድበትም ቦታ ሁሉ አብረውት ይሁኑ። ሌዋውያኑና ይሁዳ ሁሉ ልክ ካህኑ ዮዳሄ እንዳዘዘው አደረጉ። ካህኑ ዮዳሄ ከጥበቃ ክፍሎች የትኛውንም አላሰናበተም ነበርና እያንዳንዱ በሰንበት ቀን በሥራ ላይ የሚሰማሩትንና ከሥራ የሚወጡትን የራሱን ሰዎች ወሰደ። ከዚያም በቤተ መቅደሱ የነበሩትን የንጉሥ ዳዊት ጦሮች፣ ታላላቅና ታናናሽ ጋሻዎች ለመቶ አለቆቹ ሰጣቸው። ሰዎቹም ሁሉ እያንዳንዳቸው መሣሪያቸውን በእጃቸው እንዲያዙ ከቤተ መቅደሱ ደቡብ አንስቶ እስከ ሰሜን ድረስ በመሠዊያውና በቤተ መቅደሱ አጠገብ በንጉሡ ዙሪያ እንዲቆሙ አደረገ። ዮዳሄና ወንዶች ልጆቹ የንጉሡን ልጅ አምጥተው ዘውድ ጫኑለት። የኪዳኑንም መጽሐፍ ሰጥተውት አነገሱት። ቀብተውትም ንጉሡ ለዘላለም ይኑር እያሉ ጮኹ። ጎቶልያም የሚሯሯጠውንና ደስታውን ለንጉሡ የሚገልጠውን ሕዝብ ሁካታ ስትሰማ ሕዝቡ ወዳለበት ወደ እግዚአብሔር ቤተ መቅደስ ሄደች። ንጉሡ በመግቢያው ላይ ባለው በዓምዱ አጠገብ ቆሞ አየች። የጦር መኮንኖችና መለከት ነፊዎችም በንጉሡ አጠገቡ ነበሩ። የምድሪቱ ሕዝብ ሁሉ ይደሰቱ፣ መለከትም ይነፉ ነበር። መዘምራንም በዜማ ዕቃ ታጅበው የበዓሉን ዝማሬ ይመሩ ነበር። ጎቶልያም ልብሷን ቀዳ ይህ ዓመፅ ነው፣ ይህ ዓመፅ ነው ብላ ጮኸች። ካህኑ ዮዳሄም የወታደር አዛዥ ወደ ሆኑት ወደ መቶ አለቆቹ በሰልፉ መካከል አውጥታችሁ አምጧት፣ የሚከተላት ካለም በሰይፍ ግደሉት ሲል ላከባቸው። ካህኑም በእግዚአብሔር ቤተ መቅደስ አትግደሏት ብሎ ነበርና። እርሷም በቤተ መንግሥቱ ግቢ የፈረስ መግቢያ በር ወደ ተባለው ቦታ እንደደረሰች ያዟት፣ በዚያም ገደሏት። ዮዳሄም ራሱ ሕዝቡና ንጉሡ የእግዚአብሔር ሕዝብ እንደሚሆኑ ቃል ኪዳን ገባ። ከዚህ በኋላ ሕዝቡ በሙሉ ሄዶ የበኣልን ቤተ ጣዖት አፈረሰው፣ መሠዊያዎቹንና ጣዖታቱን አደቀቀ። የበኣልን ካህን ማታንንም በመሠዊያዎቹ ፊት ለፊት ገደሉት። ዮዳሄ በሙሴ ሕግ እንደተጻፈውና ዳዊትም እንዳዘዘው በደስታና በመዝሙር የሚቃጠለውን የእግዚአብሔርን መሥዋዕት እንዲያቀርቡ ዳዊት ለመደባቸው ካህናትና ሌዋውያን የእግዚአብሔርን ቤተ መቅደስ ኃላፊነት ሰጣቸው። እንዲሁም በማንኛውም ነገር የረከሰ ሰው እንዳይገባ በቤተ መቅደሱ ቅጥር በሮች ላይ ጠባቆች አቆመ። የመቶ አለቆቹን፣ መኳንንቱን፣ የሕዝቡን ገዦችና የአገሩን ሕዝብ ሁሉ ይዞ ንጉሡን ከላይ ከቤተ መቅደሱ ወደ ታች አመጣው። በላይኛውም መግቢያ በኩል ወደ ቤተ መንግሥቱ ገብተው ንጉሡን በመንግሥቱ ዙፋን ላይ አስቀመጡት። መላውም የአገሩ ሕዝብ ተደሰተ። ጎቶልያ ስለተገደለችም ከተማይቱ ሰላም አግኝታ ነበር።